ሰው ከንቱ፣ አይ ሰው ከንቱ፣ ከንቱ እኮ ነን እኛ። ዛሬን ሞት ነገን ሞት ሳናውቅ በዘር በሃይማኖት እንባላለን፣ እንጣላለን። ይሄ መሬት የኔ ነው፣ ይሄ ቦታ የኔ ነው፣ ይሄ ውሃ የኔ ነው ብለን የምንጣላ ሰዎች ነን። ማን ምን እንደሚሆን እራሱ አይታወቅም። ለዚህ አጭር እድሜያችን፣ ለዚህ እድሜያችን ነው በሀብት የምንጣለው፣ በመሬት። ካለን እድሜያችን እንኳን እግዚአብሔርን አመስግነን መኖር የማንችል ሰዎች ነን። ሰው ከንቱ ነው፣ በቃ ከንቱ ነን። አጭር ነው እድሜያችን። ለዚህ አጭር እድሜ አያችሁ አይደል? ዛሬ የማዲንጎ አፈወርቅን ሀዘን እውነት እኔ እንጃ ማለት አላምነውም። የሰፈራችን ልጅ ነው፣ የደብረ ታቦር ልጅ ነው። ማዲንጎ አፈወርቅ እና ትዕግስት አፈወርቅ እዛ ነው ሰኞ ገበያ ነው የሚባል ደብረ ታቦር ውስጥ እና የሰኞ ገበያ ልጅ ነው እና በጣም ነው የምናውቀው፣ ያው የሀገራችን ልጅ ስለሆነ ያሳዝናል። እውነት ለመናገር በጣም ነው በቃ አሁን ድረስ አላመንኩም። የሆነ ጊዜ ወደዚህ ልመጣ ወደ አረብ ሀገር እንትን ማለት ነው ኢሚግሬሽን አይቼዋለሁ በአካል። እንደ ዛሬው ቢሆን ሰላም እለው ነበር። ግን ያው በፊት እንዳሁኑ አይደለንም፣ እንፈራለን፣ ፍራቻ ነገር አለ ምናምን። እንዳሁኑ ቢሆን ሰላም እለው ነበር። የአሁኑን እድሜን ሁኜ ቢሆን ሰላም እለው ነበር። ግን ባላየውም ይሻል ነበር በአካል። እውነት ለመናገር እንደ ታምራት ደስታ ሞት ልብ ሰባሪ ነው። እንደዚህ ነው በአጭር እየተቀጩ ያሉት። እግዚአብሔር አምላክ ነፍስን በአጸደ ገነት ያኖርልን ወንድማችን። ሌላ ምን ይባላል? ለቤተሰቡ መጽናናት ይስጥልን። እውነት በጣም ልብ ሰባሪ ነው የዛሬው ቀን፣ የዛሬው ዜና።
ግን ኢትዮጵያ የሚኖር ሰው ምን ይሁን አስቡ። እኚህ ታዋቂ ስለሆኑ ነው የምናውቃቸው። ያልታወቁትስ፣ ስም የሌላቸውስ፣ ዝና የሌላቸውስ፣ ጉልበት የሌላቸው፣ አቅም የሌላቸው፣ የግል እየተባለ ራሱ ማለት ነው፣ የግል እየተባለ ሰው በቃ እንደምንም ብሎ ገንዘቡን ይዞ ይሄዳል። የግል ስለተባለ የተሻለ ሐኪም አለ፣ የተሻለ ዶክተር አለ ተብሎ ነው የሚካሄደው። ግን እዛ ነው የምትሞተው፣ እዛ ነው የምታልቀው። እንኳን ሌላ ቀርቶ አቤቱታ እንኳን እንዳይሰማ ነው የሚያደርጉብህ። የሚመጣው ጠበቃ ወፍራም ጠበቃ፣ አንተ እኮ እንዴ ወንጀል ከሰራ ያ ሰው የሚያመጣው ጠበቃ ወፍራም ጠበቃ ነው። በቃ ያንን ነገር የሚዘጋው የሚደፍነው ማለት እና ማንን ጠይቃል?
እንደ በሰከንድ ነው። በጉቦ corrupt ሆኗል ሀገሩ እንደምታውቂው።
እኔ እውነቴን ነው የምልህ። እኔ ስላየሁት ይሄ 5 ዓመት ነው ከወጣ፣ ብዙ ጊዜ አልሆነኝም። በደንብ አውቃቸዋለሁ። እያንዳንዱ ምን እንደሚል የህግ ሰው ህግ ላይ በተለይ ህግ ላይ የራሱ ብዙ ጓደኞች አሉ። እስከ አዲስ አበባ ድረስ ያሉ አሉ። በተለያየ case ማለት ነው። በቃ ካሉበት ቦታ ላይ ሳይመቻቸው ጥሩም ከሰራም ችግር ነው፣ ያንቁሃል። ጥሩ ከሰራ አትኖርም። እንደምንም ብለው ፌዴራል ላይ የሚመጡ ሰዎች አሉ። በቃ ከታች መስራት ጭራሽ አይችሉም። ለምን? አንድ ሰው ተደፍሮ ከሄደ የሚመጣው ጠበቃ ያንን የሰው አስብ፣ ዶክተር ራሱ ተደፍሯል ያለውን የሚያጠፋ ነው። ስለዚህ የት ትሄዳለህ? ሲሞቱ መጠየቅ ራሱ አትችልም። በቃ እኔ I don't know ማን ነው ይሄንን ሊሰጠን የሚችለው? ይሄንን ፍትህ የሚሰጠን ማን ነው? የትኛው አካል? በቃ በጣም ያመኝ እኔ ጓደኛዬን ያጣዋት የኔ ታናሽ ናት፣ በወሊድ ምክንያት ያጣዋት። በቃ ምን ብዬ ልንገር፣ ልጇን ሳየው ያመኛል። ለልጇ ደግሞ የሚገርም ነገር አባት የላት ምናምን፣ የቻልኩትን አዎ አደርጋለሁ። የሆነ የምትሞክረው ነገር አለ፣ ግን ለአንድ ሰው አይደለማ፣ ብዙ ሰው ነው። በሕክምናው ትላለ፣ በፍትሁ ትላለ፣ ብዙ ችግር አለ። በቃ ብዙ ይሄ እኛ ምንጮ የመንግስት ይሁን ይሄ ይቀየር ምናምን አይደለም፣ ለህዝቡ የሚደርስለት ለሚኖረው ሰው ለሚቀምሳት ያቺን ገፈት።
በጣም በጣም ያሳዝናል እና በጣም ነው ማዝነው። እስቲ አብርሽ የምትለው ካለ።
ሌሎች እንትን ይበሉ።
እና አንድንም መናገር ስላለባት በየተራ ብላችሁ ላስገባ። ሰላም ብያለሁ።
እንዴት ነው?
እንዴት ነው ይሁን? ሰላም ነው።
ሰላም ናችሁ? ክብሩ ይስፋ። ምን ሰላም አለ? ሰላማችን እነሱት እኮ በእናትህ ኡፍ።
አንዴ ላውራና ልውጣ ማለት ነው። ይቅርታ።
እሺ።
በመጀመሪያ ማዲንጎ በጣም መወደው እና በጣም አደንቀው ዘፋኝ ነበረ። ለቤተሰቦቹ በሙሉ፣ ለኢትዮጵያ ሕዝብ አላህ መጽናናቱን ይስጣቸው። የኢትዮጵያ ነገር በጣም ብዙ ነገር ነው ያለው ሆስፒታል ውስጥ ማለት ነው። ሀታ ልትወልድ የገባችው እናት ለእሷ ራሱ respect አይሰጧትም ማለት ነው። ያንቋሽሿታል። ገባቸው። እኔም ስላየሁት ነገር ማለት ነው። አዎ፣ እና ይሄ ነገር የሆነ መፍትሄ ካልተገኘለት ማለት ነው፣ ዛሬ የታሜና የማዲንጎ ወጣ እንጂ በጣም ብዙ ጉድ ነው ያለው። እነሱ ታዋቂ ስለሆኑ ነው ህዝቡን የሰማቸው የሰማው ማለት እነሱን። ሰው በቁሙ ሄዶ የማድረቂያ የሬሳ ማድረቂያ መድኃኒት ተሰጥቶት ይመጣል። ቆሞ ሄዶ ማለት በዊልቸር ተገፍቶ ይመጣል። ይሄ ምንድን ነው? ኃላፊነት አይሰማቸውም ለኢትዮጵያ ዶክተር ማለት ነው። አብዛኛው ደግሞ የሚለማመዱት አዳዲስ ጀማሪዎች ናቸው። እናትን አዋላጅ ብሎ የሚላኩት ደግሞ አዳዲስ ጀማሪዎች ሆስፒታል ዶክተሮች ናቸው።
በጣም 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 በሚያሳዝን ሁኔታ ማለት ነው። እሱም ብቻ ሳይሆን በዘመድ ሁላ የሚገቡ አሉ። የሚገርምሽ እሱ እኮ ነው የሚያሳዝን።
በጣም እኔ ራስ ወላሂ በጣም አይቼዋለሁ። የሆነች ጓደኛ የጎንደር ልጅ ናት እና ነርስ ትሰራለች አዲስ አበባ ማለት ነው። በዛ የተነሳ የሚሰሩት እንትን ሙስና አይታ ማለት ነው ወላሂ አረብ ሀገር መታ የቤት ሰራተኛ ሆና ተቀጥራ የምትሰራ ልጅ አለች። ምክንያቱም ህሊናዋ የሚሰሩትን ጉድ የሚሰሩትን ስራ ህሊናዋ አልቀበልም ብሎ
ምንም expired ያደረገ መድኃኒት ነው ኢትዮጵያ የሚላከው። የሚገርምሽ አብዛኛው
ስለዚህ
expired ያደረገ መድኃኒት ማለት ይገላል። ይሄ ምግብ ምናምን አይደለም። ምግብ ቢሆን ቢያንስ አብስለሽው ምናምን ነገሩ ሊስተካከል ይችላል። መድኃኒት expire ካደረገ ማለት ገዳይ። ያንን እንኳን እያወቁ ይሰጧቸዋል።
በጣም ስለዚህ ምንድን ነው social media push ማድረግ አለበት። እያንዳንዱ አንተ በጣም ታዋቂ ነህ፣ በጣም ሚዛናዊ ሰው ነህ፣ እውነትን ተጋፍጠህ የምትሄድ ሰው ስለሆንክ ማለት ነው። ታዋቂ ሰዎች በዚህ ነገር focus ቢያደርጉ በጣም ደስ ይለኛል። ምክንያቱም የብዙ ህይወት ዛሬ አልወጣም፣ ታፍኖ ነው የቀረው። ብዙ ሰዎች በሕክምና ስህተት እየሞቱ ነው። ዛሬ ወላሂ ላዚም እኔ ፌስቡክ ላይ ስገባ ማለት ነው ክፉ ነው ያልኩት። እሱንም ያመንኩት እዛ ሀበሻና ጉርሻ ሲዘግቡት ብቻ ነው። አላመንኩም። ሰውነቴ ድንዝዝ ነው ያለው ማለት ነው። እና please ሁላችንም እንስራበት እላችኋለሁ።
መንኩም ነበር ጓደኛ የተሙ ሀገር ቤት ስለነበረ እሱ ጋር ነው check ያደረኩት። አረጋለሁ። ኧረ የሆነ ሞቷል እኮ አለኝ። በጣም በጣም
በጣም ያሳዝናል።
እሺ፣ ክበሪልኝ። በጣም ነው የማመሰግነው አነንዬ። መልካም ጊዜ ሆነ። እሺ bye። አብርሽ ይቅርታ በጣም።
ኧረ ምንም ችግር የለውም። የሆነ እኔም ብዙም አልናገርም፣ አንድ 2 ደቂቃ።
እሺ።
አንደኛ ከእውቀት ማነስ ይሁን እኔ አላቅም፣ አለበለዚያ እኔ ግን የሚመስለኝ ስራቸውንም አያከብሩትም መሰለኝ። ያው ግድ የለሽነት ነው የሚመስለኝ። እኔ አሁን የምነግርህ የኔን ቁስል ልንገርህ፣ የሆነ የኔን ቁስል ልንገርህ።
ያ ነው።
ሞትን በእናት ስትለምደው በጣም ከባድ ነው። እኔ በእናቴ ነው ሞትን የተለማመድኩት እና በእናቴ ሞትን የተለማመድኩት እንደዚህ መናገርም ብናገረው ደስ ይላል። ዶክተሩን እስከ መግደል ደረጃ ደርሼ ነበር እና የሕክምና ስህተት በአንድ መርፌ ነው እናቴን ያጠዋት እና ባይገርም በወቅቱ ዶክተሩ ሁሉ መጠጥ ጠጥቶ ነበረ።
ምንድን?
እና በጣም ነው የሚያመኝ ስህተቱ። በወቅቱ ዶክተሩ ሌሊት ስለሆነ ሌሊትና እኔ እንገላለን ብለን ዶክተሩን ከሰውነቷ ውስጥ ያ መድኃኒት ስህተት የተሰራው እንዲወጣ ተብሎ ሲሞክር ነው እናቴ አብጣ የሞተችው። እና እኔ አሁን ይሄ ቁስል በጣም ሳስበው ውስጤን እንትን ይለኛል እና እግዚአብሔር ፈቀደና በቃ ብዙም እንትን ሳትል በአንድ ቀን ነው ይህ ስህተት የተፈጠረው። ትልቅ ሆስፒታል ነው። እኔ መናገርም እፈልጋለሁ፣ ብፈልግ ልናገረው። ይህ ስህተት የተሰራው ሀሌሉያው ላይ ነው እና የሚያመኝ ነገር እኔ ምንድን ነው አሁንም ደም ሀሌሉያ ሆስፒታል ነው እና እኔ እገላለሁ ብዬ ነበር። ዶክተሩ ነው በወቅቱ መጠጥ ጠጥቶ ነበር፣ ወንድሞቼም ሁሉ እና ለሌላው ሰው ትምህርት እንዲሆን እኔ እንደዚህ መግባት መተኛ ሰዓትም ነበር መግባት አልፈለኩም። ልክ አሁን የማዲንጎን አይነት ነገር እንትናም እነዚህ ብዙ እንደዚህ ታዋቂ ሰዎችም ሲሞቱ አሁን ድምፅ እንድንሆናቸው ይባላል እና በየጓዳችን ብዙ ብዙ ቁስል አለ።
እንዴ በጣም በጣም በጣም።
እና በጣም አሁን እንዳልኩ
ኢትዮጵያ ላይ ቸልተኝነት በጣም ስላለ